በጉራጌ ዞን 68 የሸማቾች ህብረት ስራ ማህበራት እንደሚገኙ ከዞኑ ህብረት ስራ ልማት ጽሕፈት ቤት የተገኘው መረጃ ያመላክታል። በመሆኑም በዞኑ የሸማቾች ህብረት ስራ ማህበራት ዩኒየን አለመኖሩን ተከትሎ አንድነት ሁለገብ የሸማቾች ህብረት ስራ ማህበር ዩኒየን ተመስርቷል። የዩኒየኑ መመስረት ዋነኛ ዓላማ በፍጆታ እቃዎች ላይ እየታየ ያለውን የገበያ አለመረጋጋት ችግርን ለመቅረፍ ትልቅ አስተዋጽኦ ይኖረዋል በሚል ታስቦ መሆኑን በምስረታ ጉባኤው ላይ የተገኙት የጉራጌ ዞን ህብረት ስራ ልማት ጽሕፈት ቤት ኃላፊ አቶ ጌታሁን ነጋሽ ገልጸዋል።
ስለዚህ ይሄ ዩኒየን ለመመስረት አስፈላጊ መሆኑ ሰፊ ጥናት በማድረግ በዞናችን ቢያንስ አሁን ለጊዜው አንድ የሸማቾች ህብረት ስራ ዩኒየን መመስረት አለበት ብለን የተንቀሳቀስን የአመቱ እቅድ ከታች ጀምሮ አጥንተን ያቀረብነው ነገር ነው። የአመቱ እቅድ ነበረ። ዛሬ ያው ሁለገብ አንድነት የህብረት ስራ ማህበር ዩኒየን ተመስርተዋል።
ኃላፊው አክለውም የመንግስት አንዱ ዓላማ በዘርፉ ለህብረተሰቡ የተሻለ አገልግሎት መስጠት መሆኑን ገልጸው መንግስት በቀጣይም ለዩኒየኖች የሚያደርገውን ድጋፍ ተጠናክሮ ይቀጥላልም ብለዋል።
አንዱ የመንግስት ዓላማው ህብረተሰቡ አገልግሎት መስጠት ስለሆነ ይሄ ዩኒየን ከተመሰረተ በኋላ እንቅስቃሴ ሲጀመር መንግስትም ድጋፍ የሚያደርግበት እንደ ተቋማችን ሙያዊ ድጋፍ እናደርጋለን። ከዛ ውጪ ደግሞ የተለያዩ ሀብቶች እንዲገኙ አሁን በቅርብ ጊዜ ከዞን አስተዳደር ጋር እየተነጋገርን መነሻ የሚሆን ነገር ድጋፍ ማግኘት አለብን የሚል ነገር ፕሮጀክት ቀርጸን ያቀረብንበት ሁኔታ አለ።
አቶ ኃይለኛው ጌታቸው በጽሕፈት ቤቱ የህብረት ስራ ማህበራት ማደራጃና ማስፋፊያ ቡድን መሪ ሲሆኑ ዩኒየኑ ከአባላቱ 604,500 ብር በማሰባሰብ ስራውን ለመጀመር ማቀዱንና በተጨማሪም ከሌሎች አጋር ድርጅቶች ከ13 ሚሊዮን ብር በላይ በብድር መልክ የሚያገኝበትን መንገድ አቅዶ ለጉባኤተኛው አቅርቦ በጉባኤተኛው መጽደቁንም ነው የገለጹት።
መነሻ ካፒታል በአባላቶቹ ከእጣና ከመመዝገቢያ 604,500 ብር መነሻ በማድረግ ስራውን ለመጀመር አስቧል። ዩኒየኑ በቀጣይ ለሚሰራው ስራ ከመነሻ ካፒታሉ ባሻገር ከባንክም ከሌሎችም አካላቶች በማነጋገር ወደ 13 ሚሊዮን 262 ሺህ ብር በብድር መልክ ወይም በተዘዋዋሪ ፈንድ የሚያገኝበትን በማፈላለግ ለማህበረሰቡ የሚፈለጉ የመሰረታዊ ፍጆታ እቃዎችን ለማቅረብ አቅዶ ለጉባኤተኛው አቅርቦ ጉባኤተኛው የሚያጸድቅበት ሁኔታ ላይ ስለሆነ።
ዩኒየኑ በሰባት የቦርድ አባላት የሚመራ ሲሆን ከወልቂጤ አበክር ሸማቾች ህብረት ስራ ማህበር አቶ ሸምሱ ኑረዲንን የአንድነት ሁለገብ ሸማቾች ህብረት ስራ ማህበራት ዩኒየን የቦርድ ሰብሳቢ አድርጎ የመረጠ ሲሆን ሰብሳቢውም የተሰጣቸውን ኃላፊነት በታማኝነትና በቅንነት ለማገልገልም ቃል ገብተዋል።
ይህ የተጣለብንን ኃላፊነት በታማኝነት እንሰራለን የሚል ታሳቢ አድርገን ነው ኃላፊነቱን የተረከብነው።
በጉባኤው በዞኑ የሚገኙ የመሰረታዊ ህብረት ስራ ማህበራት ተወካዮች ተገኝተዋል። ከተሳታፊዎች መካከል በእምድብር ከተማ የሚገኘው ሽናት የሸማቾች ህብረት ስራ ማህበር ሰብሳቢ አቶ መንግስት ረዳና በማረቆ ወረዳ የሚገኘው ሜጤ ሁለገብ ሸቀጣሸቀጥ አቅራቢ ማህበር ሰብሳቢ አቶ ሊሬ ጆና ይገኙበታል። በሰጡት አስተያየትም ዩኒየኑ በመመስረቱ መደሰታቸውን ገልጸዋል። የዩኒየኑ መመስረት ዘርፈ ብዙ ፋይዳዎች እንዳሉት ገልጸው ውጤታማ እንዲሆንም የሁሉም ባለድርሻ አካላት ድጋፍ እንደሚያስፈልገውም ተናግረዋል። ዩኒየኑ አሁን ላይ የመሰረታዊ ፍጆታ እቃዎችን ዋጋ ለማረጋጋት መንግስት እያደረገ ያለውን ጥረት እንደሚያግዝም ተስፋ መሰነቃቸውንም ነው አስተያየት ሰጪዎቹ የገለጹት።
መንግስት አሁን በአሁኑ ሰዓት ያለው ከህብረተሰብን ከማገልገል ጋር ተያይዞ ከዚህ ከመሰረታዊ ፍጆታ እቃዎች ጋር በጣም ችግር ውስጥ ነው ያለው። ስለዚህ በቀጥታ ህብረተሰቡ ተጠቃሚ ከማድረግ ጋር ተያይዞ በጣም ትልቅ ፋይዳ አለው ብዬ አስባለሁ።
በምስረታ ጉባኤው ሰባት አባላት ያሉት የቦርድ አመራሮች የተመረጡ ሲሆን የዩኒየኑ መተዳደሪያ ረቂቅ ደንብም ጸድቋል። የተመረጡ የዩኒየኑ የቦርድ አባላትም በታማኝነት ማገልገል እንዳለባቸውም ተመላክቷል።